ጉድ ዊና አዲስ አበባ ገባ። እንዲሁም ደግሞ ቅመሟ ዛሬ በቀሚስ ነው ፏ ብልጭ ብላ የመጣችው ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ይብዛልኝ። እንግዲህ ቅመሟ በቀሚስ መታለች፣ ግን ቃሏን እየፈጸመች ነው ማለት ነው። ያው እንግዲህ እናንተን ለማስደሰት እኛ ቆመን ተነስተናል። እኔና ብሩኬ በታምር ከዚህ በኋላ አንቀርም፣ በቃ አንለያይም፣ ሁሌም ነው የምንሰራላችሁ ቪዲዮ ብለዋል እና በቀን በቀን እየመጡ ነው። ደስ ይላል። እንዲህ ቃሉን የሚፈጽም ሰው ሲገኝ አሪፍ ነው። እና ዛሬ የለበሰችው ቀሚስ ደግሞ የሌለ ነው። ያው ከሰቃዩ ነው ብላለች። ሲጀመር ትናንት በለቀቁት ቪዲዮ በጣም ሲፋጩ ነበረ እና ምንድነው እሱ እኔ ጋር ያምራል ከአንቺ ጋር ያምራል እየተባባሉ እና ከሰቃዩ ነው እኔ ሀይሚ ነኝ ልጅቷ ብላ ነበር እና እውነትም ከሰቃዩ ነው እና ይሄ ቀሚስ በጣም ነው የሚያምረው። ሲቀጥል ደግሞ ሀይሚዬ አንድን መናገር የምፈልገው ነገር ፀጉርሽን ጠብቂው፣ ፀጉርሽን ተንከባከቢ። ምክንያቱም ብሩኬ በጣም ነው የሚወደው። እኔ ብዙ ጊዜ ፀጉርሽን ሲነካካ ያዋለው እና ምንድን ነው አንዳንድ ወንዶች ፀጉር ይወዳሉ በነገራችን ላይ እና ይህን ፀጉር እንዳታሳርሪው ማለት ነው በዚህ ቀለም አቃጥለሽ። ለማንኛውም ማታ በተለየ ቪዲዮ ይመጡልናል፣ እንጠብቃቸዋለን። የኔ ጣፋጮች፣ የኔ ማሮች። ወደ ዊና ስናልፍ ደግሞ ያው ዊና ተጠይቋል፣ ጥያቄ ይዞ መጥቷል። ጥያቄው ግን ምንድን ነው አሁን ሊጠይቅ የሚችለው ሄሉና ማርኬ ለምን ተለያዩ? ግን ይሄ አይመስለኝም። ምክንያቱም ይሄ ጥያቄ ተጠይቆ ምንም አልተመለሰም ማለት ነው። የታመሙትም ታመው ቀርተዋል እና የሚጠይቀው ያው ከጓደኞች ጋር ለምን ተለያየ? ለማንኛውም ማታ ሲመጣ እንጠብቃለን፣ እናያለን ቪዲዮ ማለት ነው። ሁላቸውም እንግዲህ ምርጥ በሆነ ቪዲዮ ይመጡልናል። ዊናው አዲስ አበባ ገብቶ ነው ማለት ነው። ሌላው ደግሞ አንድ መናገር የምፈልገው ስለ ኤፍሬም ትዕግስት፣ ወይኔ ወይኔ መታደል፣ የምር መታደል ነው። አብርሽ ወንድሙን prank አድርጎት ነበረ ትናንትና ማለት ነው። ያው አንዳንዴ prank ቁም ነገርም አለው ቀልድም አለው ያስቃልም እና ያስደነግጣልም። አሁን ትናንትና ያደረገው ልጁን የገመተበት ማለት ነው። እውነት አንዳንዴ ሳታስቡት ትገመታላችሁና ኤፍሬም በጣም ነው የገረመኝ የትዕግስቱ ብዛት። ምንም ነገር አልተናገረም። ማለት ያጠፋሁትን ብቻ ንገረኝ ነው ሲል የነበረው አይደለም። ወንድ ልጅ ሴት ልጅ እንኳን እንደዛ ዝም ትላለች ብዬ አላስብም፣ ባሌለበት ስትጠረጠር እና ከሩታ ጋር እንዳላይ ካጠገቧ ነው ያለው እና እሺ ብሎ ነው የሄደው። ምንም አልተናገረም እና በጣም ትዕግስት አለው። እንደዚህ አይነት ነገር እኮ ያጋጥማል በእውነት በእውነት በእውነተኛ life ማለት ነው። ምክንያቱም ብዙ ነገር አለ፣ ብዙ ነገር ያስተምራል ይሄ ቪዲዮ ብዬ አስባለሁ እና ከዛ በላይ ግን ትዕግስቱ ደንቆኛል እና ቤዝዬ ጠበቅ አድርጌ ማለት ነው። ሩታና አብርሽ እንግዲህ ሰርጋችን ደርሷል አሸወይና ልንል ነው እያሉ ነው። ያው በቅርብ ትንሽ ነው የቀረው፣ 4 ወር ነው የተባለው በዛ ጊዜ። አሁን እንግዲህ አንድ ወር ተቀንሶ ይሆናል ብዬ አስባለሁ። አንድ ወር አይቀንስ ይቀነሳል እና ትንሽ ጊዜ ነው የቀረው። ሙሽሪት ሙሽራው ሊባሉ ያው በተወሰነ ጊዜ ነው የቀራቸው ማለት ነው። ለማንኛውም ቤተሰቦቼ በአዲስ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ይህን ቪዲዮ ደግሞ ከወደዳችሁት like like አድርጉኝ እላችኋለሁ። ቻው ቻው።